በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግነዋለን። እግዚአብሔር በእኛ ላይ ስላበዛው ምሕረትና ስላበዛልን ጸጋ ደግሞም በእሱ ሀሳብና ፈቃድ እንድንሄድ ሁል ጊዜ እግዚአብሔር እንዲህ ያለውን መልካም ነገር በእኛ ላይ ስለጠበቀ እናመሰግነዋለን። እግዚአብሔር በሰጠን ጊዜና ሰዓት እነሆ ዛሬ የአዲስ ዓመት ዋዜማ ላይ ስለምንገኝ በዚህ ዕለት ከአምላካችን ከእግዚአብሔር ቃል የእግዚአብሔር ቃል ስለ ይቅርታ የሚያስተምረውን ከወንድሞቼ ጋር ከወንድማችን ከያሬድና እንዲሁም ከወንድማችን ከዘመድኩን ጋር በመሆን የእግዚአብሔር ቃል ለመካፈል እንሞክራለን። ጌታ በነገር ሁሉ ይርዳን። እንግዲህ ሁል ጊዜ አዲስ ዓመት ሲመጣ መቼም በልባችን ወይም ደግሞ ወደፊት የሚመጣውን በማሰብ ያለፈውንም በማሰብ አንዳንዶቻችን እቅድ እናቅዳለን። እግዚአብሔር እድሜ ቢሰጠን ሰላም ቢሰጠን ይህን ይህን እናደርጋለን ብለን እንዲሁም ደግሞ ወደኋላ መለስ ብለን ያተረፍነውን እንዲሁም የከሰርነውን የምንመለከት ነን። ምንም እንኳ እንደ እግዚአብሔር ሰዎች እኛ ሁኔታንና ጊዜን እየጠበቅን አንዳንድ ነገሮችን አደርጋለሁ አላደርግም በሚል መቼም መሐላ ውስጥ አንገባም። ነገር ግን እንደ እግዚአብሔር ቃልና እንደ መንፈሱ ራሳችንን ደግሞ መመርመር እጅግ መልካም ነው። ታዲያ በዚህ መሰረት ዛሬ ይቅርታን ስለመቀበልና ይቅርታን ስለማድረግ ማሰብ በጣም ጥሩ ነው። ሕይወታችንን ይፈውሰዋል። ያለፈውን እንድንመረምር የሚመጣውንም ደግሞ ተስፋ እንድናደርግ እግዚአብሔር ይህንን እንድናስብ እንዲህ ያለ ርዕሰ ጉዳይ ላይ እንድንነጋገር ስለፈቀደልን እጅግ አድርገን እናመሰግነዋለን። በዚህ መሰረት እንግዲህ ለውይይታችን መነሻ የምናደርገው የእግዚአብሔርን ቃል ነው። ከአዲስ ኪዳን ቅዱሳት መጽሐፍት መካከል ከማቴዎስ ወንጌል ምዕራፍ 18 ቁጥር 15 እስከ 35 አንድ ላይ እናነብና ሀሳባችንን በዚህ ላይ እንሰበስባለን። በዚህ ላይ ትኩረት እናደርጋለን። በአንድነት እስቲ እናነበዋለን። የማቴዎስ ወንጌል ምዕራፍ 18 ቁጥር 15 እስከ 35። ወንድምህም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማ ወንድምህን ገንዘብ አድርገው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞ ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለት በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 7 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታ ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውሁልህ። እኔ እንደማርሁ ባልንጀራ የሆነውን ያን ባሪያ ልትምረው ላንተስ አይገባምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚሳቅዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባቸዋል ይላል። ስለዚህ ቃል እግዚአብሔርን እናመሰግነዋለን። እንግዲህ እኛ እዚህ የምንገኝ የእግዚአብሔር ባሪያዎች እንዲሁም ደግሞ ከየቤታችሁ ሆናችሁ በዚህ ሰዓት ይህንን ቃል ከኛ ጋር የምትካፈሉ እግዚአብሔር በዚህ ሰዓት በዚህ ክፍል ላይ እንድንማር ደግሞም ተምረን እንድንታዘዘው ስለሚፈልግ እግዚአብሔር በመንፈሱ በኩል ያብራራልን። ለእኛ እጅግ ጠቃሚ ክፍል ስለሆነ እንግዲህ በዚህ ቃል ላይ ጌታ የሚያስተምረንን የክፍሉን ዓላማና ጭብጥ እንደው ምን እንደሚመስል ቀደም ብለን ሐሳቡን እንዳንለቅ የክፍሉን ሐሳብ ምን ይመስላል እስቲ እዚህ ላይ ያለው።
የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ወንድሜ ሙሉቀን እንዳለው ሁልጊዜ አዲስ ዓመት በመጣ ቁጥር ሰዎች እቅድ ያቅዳሉ፣ ተስፋ አለን ብለው ያስባሉ። ድጋሜ ደግሞ ያለፈውን ደግሞ ቁጭ ብለው ይገመግማሉ። ነገር ግን ያው እኛ ክርስቲያን እንደመሆናችን መጠን አዲስ ዓመት በመጣ ቁጥር ሕይወታችን ቆም ብለን የምናስብ ሰዎች ሳይሆን እለት እለት በእግዚአብሔር ቃል ራሳችንን የምንፈትሽ ራሳችን የምንመለከት አማኞች ነን። ነገር ግን እንደ ትምህርት ይሆን ዘንድ ነው እየታየን ያለ ነው። ያም ደግሞ ይቅርታን በተመለከተ ነው። ሁልጊዜ ማሰብ ያለብን ይቅርታ ካለ ግጭት አለ ማለት ነው። ምክንያቱም ጥፋት አለ ማለት ነው። ይቅርታ ከጥፋት ጋራ ስለሚገናኝ ማለት ነው። እና አሁን ባለንበት ዓለም ውስጥ በተለያዩ መንገዶች ውስጥ ሰዎች ሊገናኙ፣ ሊጣሉ፣ ሊቀያየሙ፣ አንዱ አንዱን ጥፋት ሊያጠፋ ይችላል። ለምሳሌ ወንድም ከወንድሙ ጋራ፣ መሪዎች ደግሞ ከተመሪዎች ጋራ፣ ባል ከሚስቱ ጋራ፣ ወንድም ከወንድሙ ጋራ፣ እህት ከእህቱ ጋራ ይጋጫል። አይጋጭም አንልም። እንደውም እኔ አንድ አባባል አለ አይደለ? እንደውም ሁለት እግር እርስ በርስ ይጋጫል ይላል ማለት ነው። ነገር ግን መጋጨት ሳይሆን focus ማድረግ ያለብን ደግሞ መፍትሄ ላይ ነው ማለት ነው። ያ ደግሞ ምንድነው? የእግዚአብሔር ቃል የሚነግረን ይቅርታ እንዳለ ነው ማለት ነው። ይቅርታ በመንፈሳዊ ዓለም ብቻ ማለት ነው። በሁሉም ዓለም ውስጥ ይቅርታን እናገኛለን። የሚለየው የመጽሐፍ ውስጥ ያለው ይቅርታ ወይም ደግሞ ስነ ልቦና ደግሞ ሳይኮሎጂ ሰዎች ይቅር እንደሚሉት ማንነት አይደለም መጽሐፍ የሚነግረን ማለት ነው። የተሻለውን ደግሞ የስነ ልቦና መምህር ወይም አስተማሪ የነገር ይቅርታ ሳይሆን የእግዚአብሔር ቃል የሚነግረንን ይቅርታ ነው ሁልጊዜ ማሰብ እንዳለብን ማወቅ ያለብን ማለት ነው። ለዛ ይቅርታን ስናስብ ቀጥታ ማግኘት ያለብን ከእግዚአብሔር ባህሪ ጋር ነው። ያ ምንድነው? እግዚአብሔር ይቅር ባይ አምላክ ስለሆነ ማለት ነው። ይቅርታ ደግሞ የምናገናኘው ማለት ነው ቀጥታ ከፍቅር ጋር ነው ማለት ነው። ምክንያቱም ያው ፍቅር ይቅር ስለሚል ማለት ነው። እና እግዚአብሔር መሐሪ ነው ስንል እግዚአብሔር ደግሞ ይወዳል፣ እግዚአብሔር ፍቅር ነው ያልነው ማለት ነው። ስለዚህ ፍቅርን ከይቅርታ ጋር ይቅርታን ከፍቅር ጋር አብረን ማስተሳሰር እንዳለብን አምናለሁ ማለት ነው። ነገር ግን በዚህ በወንጌላት በኢየሱስ ክርስቶስ የምድር ቆይታው አገልግሎት ውስጥ በትምህርት መልክም አስተምሯል አለ። እዚህ በማቴዎስ ወንጌል ምዕራፍ 6 ላይ አንቀጸ ጸሎት በምንለው ክፍል ላይ፣ አንቀጸ ብፁዓን በምንለው ክፍል ላይ ወይም ደግሞ በምዕራፍ 6 ላይ ስለ ጸሎት ባስተማረበት ክፍል ላይ ማለት ነው። እዛ ላይም ስለ ይቅርታ አንስቷል። ግን ምዕራፍ 18 ላይ ግን ከበድ ያለ ወይም ደግሞ በምሳሌ ያስቀመጠበት አውድ ነው የምናገኘው ማለት ነው ይቅርታን በተመለከተ። እና ከቁጥር 15 ጀምሮ ስናነበው የይቅርታ ሂደቱን ነው መጀመሪያ የሚያሳየው ማለት ነው። እንዴት አንድ ወንድም አንድ ወንድም ከበደለ እንዴት ነው ያን ነገር የሚለው ማለት ነው። መጀመሪያ የሚያነሳው ሂደቱን ነው ማለት ነው። ምክንያቱም አንድ ሰው ስለበደለ ከዛ በኋላ እንኳን እምቢ ቢል እንዴት ማድረግ እንዳለብን ማለት ነው። ምክንያቱም በኋላ እንመጣበታለን። ይቅርታ መጠየቅ ሌላ በጣም ከባድ ፈተና ነው። ይቅርታ ማድረግ ሌላ ነው። ድጋሚ ደግሞ ይቅርታ መጠየቅ በጣም ሌላ ከባድ ነው። በክፍሉ እንመጣበታለን። ለምሳሌ አንዳንድ ሰው ራሱ ካጠፋው ይቅርታ አድርግልኝ የሚለው ማለት ነው። አጥፍቻለሁ ይቅርታ እንኳን ለማለት ይይዘናል ማለት ነው። ነገር ግን ሂደቱን ነው እያሳየ ማለት ነው። አንድ ወንድም አንዱ ከበደለ እንዴት ነው ሂደቱን ካሳየ በኋላ ከተናገረ በኋላ ጴጥሮስ ግራ ይገባል ማለት ነው። ለምንድነው ግን ጴጥሮስ ግራ የገባው ካልን ጌታ ኢየሱስ ክርስቶስ ከቁጥር ጋር አይደለም ያገናኘው። 70 ጊዜ 7 ምናምን ነው ማለት ነው። ምንድነው በአይሁዶች አንድ ትምህርት አለ ይባላል። ያ ምንድነው? አንድ ወንድም ከበደለ 3 ጊዜ ብቻ ይቅርታ፣ አራተኛው ያው ይቅር አለ ማለት መብት አለው እንደሚባለው ማለት ነው። ያ ሐሳቤ ጴጥሮስ ያለ ይመስለኛል። ያ ሐሳቤ ማለት ነው። ምክንያቱም ለዚህ ነው 70 ጊዜ ይቅር በለው ከዛ በኋላ እንደዛ ነው ያለው ማለት ነው። ጌታ ኢየሱስ የመለሰው ምላሽ ግን ማለት ነው ያ እንዳልሆነ እናስባለን ማለት ነው። ከቁጥር ጋር አይደለም ማለት ነው። ምክንያቱም አሁን ቁጥርን ብናባዛው 7 ሲባዛ በ7 490 ነው እና 491ኛው ጊዜ ላይ ማለት ነው ይቅር አልልም ወደ ማለት ይስበናል ማለት ነው።
ወሰን የለውም ይቅር ማለት
ይቅር ማለት ነው። አዎ ያን ለማሳየት ነው እንጂ ማለት ነው ቁጥር ለክተን እኛም እንደ calculation አድርገን የምናየው ነገር እንዳልሆነ ነው የሚያሳየን ማለት ነው። ስለዚህ ባጭሩ ይሄ ክፍል ጌታ ኢየሱስ ክርስቶስ ይቅርታ እስከ ምን ያህል ድረስ ነው መሄድ ያለብን የሚለውን በሙላት የሚያሳየን ክፍል ነው ማለት ነው።
መልካም ነው። ልክ ነው። አሁን ጌታ ሲያስተምር ለደቀ መዛሙርቱ የሰጠው ምሳሌ እጅግ አስተማሪና እንደ መርህ ነው ማለት ነው። የእኛን ሕይወት ይመራል። አንድ እዚህ ክፍል ውስጥ እኔም የተረዳሁት በደል አለ ማለት ነው። ግን ያ በደል እንዴት ነው በደሉን ማረቅ የሚቻለው? እንዴት ይስተካከል? የተበደለን ሰው በዳይ አለ፣ የተበደለ አለ። አንድ እንደ አማኝ እንደ ቤተክርስቲያን ብሏል ልጅ ውስጥ እንዴት ነው ያንን ነገር manage የሚደረገው? ሰው እየበደለ ይኖራል። የበደለ ይቅር አይልም፣ የተበደለ ይቅርታ አይቀበልም የሚለውን አንደኛ ይሄ መጽሐፍ ይሄ የወንጌል ክፍል አስተማሪ ነው። አሁን እንዳነሳው ግርታውን ለማቅናት ጌታ ምሳሌ ሰጥቷል። እንግዲህ በእግዚአብሔር መንግስት ምሳሌ አድርጉ። በተለይ በእሱ ላይ ሀሳብ ብንጨምር ጥሩ ነው። ጌታ ምሳሌ ሰጥቷል። ያ ምንድን ነው ጌታውን የበደለ ሰው ባለ ዕዳው ይቅርታ ተቀብሎ እየሄደ እያለ እርሱ ደግሞ ለሌላ በደለኛ ይቅር ማለት አልወደደም እና ክፍሉ ላይ ትንሽ አሁን ሀሳብ ቢታከል።
እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። እንግዲህ በመርሃ ግብራችን በእግዚአብሔር ቃል ውስጥ ተዘግቦ ስላለው ስለ ይቅርታ ሕይወት ነው እያወራን ያለ ነው። እንግዲህ ቅድም ወንድሜም ዘመድኩን እንዳልከው ስለ ይቅርታ ብዙ አይነት አስተሳሰብ፣ ብዙ አይነት አመለካከት፣ ብዙ አይነት ዝንባሌ ሊኖር ይችላል። እኛ ግን እዚህ ጋር እየተካፈልን ያለ ነው ከእግዚአብሔር መንግስት አጀንዳ ወይ ደግሞ በመንፈሳዊ ክልል ስላለው ስለ እውነተኛ የይቅርታ ሕይወት ነው እያወራን ያለ ነው። እንግዲህ እኔ ይቅርታን ማስበው ወይም እዚህ ቃሉ ላይ እንዳለው ይቅርታ ከተደረገልን ነገር ጋራ በደንብ ይገናኛል ብዬ አምናለሁ። ምን ማለት ነው? እኛ አስቀድመን እኛ ማን ነበርን? ወደኛ ህይወት ስንመጣ እንግዲህ ሰው በኃጢአት ምክንያት ከእግዚአብሔር የተለየ የወደቀ በልዩ ልዩ አመፃ ውስጥ የሚገኝ በተግባሩ ብቻም ሳይሆን በሀሳቡም ጭምር የእግዚአብሔር ጠላት የሆነ ነው ሰው ማለት ነው። ኃጢአትን በማድረግ የሚረካ እና ጨርሶ በቃ የእግዚአብሔር ሐሳብና የእግዚአብሔር ፈቃድ ተቃዋሚ ሆኖ ነው የተገኘው ሰው ማለት ነው። እና ያለንበት ህይወት እጅግ የሚያስከፋ ህይወት ነው ማለት ነው። ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ አንድያ ልጁን ከዘላለም በፊት የወለደውን አንድ ልጁን ወደ ዓለም ልኮ ወደ ዓለም አስገብቶ እግዚአብሔር በልጁ በክርስቶስ ኢየሱስ እኛን ታርቆናል። እግዚአብሔር ትልቅ ምሕረት ነው ያደረገልን። እንደውም ዮሐንስ መልእክት ላይ ምን ተጻፈው? እሱ አስቀድሞ ወዶናል እንጂ አይደል እግዚአብሔር እኛ እንደወደድ ነው ሳይሆን እሱ እኛ እንደወደደን ነው። ፍቅሩን ደግሞ እግዚአብሔር የገለጠው ቅድም አንተ እንዳልከው በምንድን ነው? በይቅርታ ነው ማለት ነው። ምክንያቱም ፍቅር የኃጢአትን ብዛት ስለሚሸፍን ማለት ነው። እና እግዚአብሔር ለኛ ምሕረት ሲያደርግ እግዚአብሔር እኛን ሲታረቀን በቃ ከታላቅ ምሕረቱ ከታላቅ በጎነቱ የተነሳ ነው። ስለዚህ ስንወደድ እግዚአብሔር ሕይወቱን ሲሰጠን እግዚአብሔር በልጁ ልጆች ሲያደርገን በቃ እግዚአብሔር ከታላቅ ምሕረቱና ከበጎነቱ የተነሳ ነው። ስለዚህ እግዚአብሔር እንዲሁ ምሕረት ያደረገልን ማለት ነው። እግዚአብሔር እንዲሁ ይቅርታ ያደረገልን ማለት ነው። ስለዚህ በዚህ ምሕረት ደግሞ የተማረ ሰው በዚህ በእግዚአብሔር በታላቅ ይቅርታ ያገኘ ሰው ወይም አማኝ ደግሞ ቅድም ወንድሜ እንዳልከው እንግዲህ ይቅርታ ስንል ግጭት አለ፣ አለመግባባት አለ። ያው ስለዚህ በወንድሞች መካከል በእህቶች መካከል ግጭት ሲፈጠር ያ ምናልባት የተበደለው ሰው ሊሆን ይችላል። ይቅርታ የሚያደርግበት ground አለ ማለት ነው። እኔ ይቅርታ እንዳደርግ የሚያደርገኝ አንደኛ የተማርኩበት ምህረት አለ። እግዚአብሔር ለእኔ ያደረገልኝ ትልቅ ምህረት አለ። እግዚአብሔር እኔን ይቅርታ አድርጎልኛል። ስለዚህ እኔ ይቅር የተባልኩ ነኝ ማለት ነው። እና ይቅር የተባልኩ እንደመሆኔ መጠን ወንድሜ በምንም መጠን ሊበድለኝ ይችላል። የቅያሜው መጠን ከፍ ያለ ሊሆን ይችላል። ግን ምህረት የተቀበልኩና እግዚአብሔር የታረቀኝ እንደመሆኔ መጠን ወንድሜንም እንደዛው ይቅርታ ላደርግለት ይገባል ማለት ነው። ጌታም በሰጠው ምሳሌ ላይ ይህንን ነው የምንረዳው። ለምሳሌ አንዱ 100 መክሊት ነበረበት፣ ዕዳ ነበረበት። ስለዚህ ባለቤቱ ባለዕዳውን ምህረት አደረገለት። በቃ ተው ትቼልሃለሁ አለ። ያ ማለት እኛ ነን ማለት ነው። እግዚአብሔር በቃ እንዲህ ተወን ማለት ነው። አሁን ደግሞ ምህረት የተደረገለት ይሄ ሰው እሱም ደግሞ እንደ አቅሙ ያበደረው ሰው ነው። ጭራሽ ያዘውና ክፈለኝ አለው። ይሄም የለውም ያኛውም የለኝም ብሎ ነው ያለፈው። ምህረት ያገኘው ቢያልፈው ምን አለ አምጣ ምናምን ብሎ ይዞ ወህኒ ቤት ጣለው ማለት ነው። ያኔ ይሄንን የሰማው ባለቤት ሰውየውን ወህኒ ወይም ዘብጥያ ጣለው ማለት ነው። እንግዲህ በዚህ ውስጥ የምናየው እኛ ነን። ትልቁ እግዚአብሔር እኛን ምህረት አደረገልን፣ ይቅርታ አደረገልን ማለት ነው። እኛ ደግሞ ከእግዚአብሔር ምሕረት እንደመቀበላችን መጠን ወንድሜ አንተ ብትበድለኝ፣ ወንድሜ አንተ ብትበድለኝ ይቅር ልልህ ይገባል ማለት ነው። እግዚአብሔር ትልቁን ኃጢአቴን ነው የተወው። ምናልባት በእኔና በአንተ መካከል የተፈጠረችው ግጭት እግዚአብሔር እኔን ይቅርታ ካደረገልኝ አንጻር ሲታይ ሚዛን ላይ ሊወጣ አይችልም በእርግጠኝነት ማለት ነው። እና በቃ ይሄ ሰው የተደረገለትን ትቷል፣ ረስቷል ማለት ነው። ትልቅ ዕዳ ነበረበት፣ ትልቁን ዕዳውን ሰረዘለት ማለት ነው። ይሄ ደግሞ ትንሽ እንደ አቅሙን ያበደረው የለኝም ሲለው በጭካኔ ወስዶ ወህኒ ጣለው ማለት ነው። እና ወደኛ ህይወት ስናመጣው በቃ እግዚአብሔር ምሕረት አድርጎልናል። ግን ደግሞ ምሕረት ያደረገልን እኛ ደግሞ even የበደልናቸውን ብቻ አይደለም ይቅርታ እኮ ማድረግ ያለብን። በድሎንም እንኳን ቢሆን ይቅርታ እንኳን ብንል እኔ የበደለኝን ሰው ይቅርታ እንድል የሚያደርገኝ ground አለኝ ወይም ደግሞ መሰረት አለኝ። ያ ምንድነው? እግዚአብሔር በልጁ በክርስቶስ በቃ እኔን ምሕረት አድርጎልኛል። የተለወጠ ልብ አለን። በነገራችን ላይ ዝም ብለን በተፈጥሮ በፍጥረታዊ ሰው አስተሳሰብ ስናስበው ነገሩ ሊከብድ ይችላል። ብዙ ሰው እልህ ውስጥ ይገባል። ይቅርታ ማድረግ አይፈልግም። በቃ አመፀኛ ነው ሰው ማለት ነው። ግን ስለ ክርስቲያናዊ ይቅርታ ስለሆነ እያወራን ያለ ነው። እኛ ህይወት የተሰጠን፣ ልባችን የተለወጠ፣ አስተሳሰባችን የተለወጠ አዲስ ፍጥረት የሆነን የእግዚአብሔር ልጆች ነው። የሰማይ አባታችን ይቅር እንዳለን እኛም ደግሞ ይቅርታ እናደርጋለን። ለምን ስንል ፍቅር ነው የተካፈለ፣ ከመለኮት ባህሪ ነው ተካፋይ ሆነ እና ከተቀበልነው አዲስ ማንነት የተነሳ ነው ሰዎችን ይቅር የምንለው ማለት ነው። ይሄንን ግን ወደ ጎን ማድረግ እግዚአብሔር በልጁ መስቀል እኛን ምሕረት ያደረገልን ነገር መዘንጋት ነው። ይሄ ደግሞ ዋጋ ያስከፍላል። በዚህ ውስጥ የምናስተውለው ይሄንን ነው ብዬ አምናለሁ።
ልክ ነው። እዚህ ክፍል ውስጥ በጣም ብዙ ሀሳብ ነው ያለው። አሁን ላነሳነው ነገር መነሻ ማለት ስለ ይቅርታ ወይም ደግሞ ዕዳን ስለማለፍ ነው ያነበብነው። የደነቀኝ እኔ በመጨረሻው ላይ ክፍሉ ቁጥር 35 ላይ ለዛ ሰው ዕዳው ተሰረዘለት፣ ብዙ መክሊት ለተበደረው፣ እሱ ደግሞ ትንሹን መተው አልቻለም። ኋላ ምን አደረገው? ያኛው ጌታ አስጠርቶ ወደ ወህኒ ጣለው። ጌታ ሲያጠቃልል ምን አለ? ከእናንተ እያንዳንዱ ወንድሙን ከልቡ ይላል። በጣም የሚደንቅ ነው። ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባቸዋል ይላል። እጅግ የሚከብድ ነው። ማለት ምሳሌውን ያመጣው ለማስተማሪያ ነው። ለስምዖን ጴጥሮስም ግልጽ የሆነለት ይመስላል። እንግዲህ የክርስቶስ ማህበረሰብ በክርስቶስ የተጠሩ የእግዚአብሔር ቤተሰቦች መካከል ይቅርታ ማድረግ ቋሚ የህይወት መርህ ነው ማለት ነው። ያማየውን ከሆነ ግን ያስጠይቃል እና ሀሳቡ እኮ በጣም ይደንቃል። ምንድነው ጴጥሮስ በቀን ውስጥ አንድ ሰው 7 ጊዜ እንኳን ቢበድል ይቅር ልበለው አለ። ማለት ያው ቅድም ስለ ቁጥር ተነስቷል። አንድ ሰው በቀን ውስጥ ደጋግሞ ሊበድል ይችላል። ጌታ ምንድን ነው ያለው? ደጋግመ ይቅር በለው ነው። ልክ ነው። ሰው እንዲታረም፣ ሰው መስመር እንዲገባ ምን ማድረግ እንዳለበት መጀመሪያ ላይ አስተምሯል። በቅደም ተከተል እንዴት አንድ ወንድም ሲበድል ራስ አናግረው፣ በወንድሞች ፊት አናግረው፣ ኋላ ወደ ቤተክርስቲያን አምጣው ይላል። እንግዲህ ይሄ መጽሐፍ ቅዱሳዊ ነው አሁን እየተነጋገርን ያለ ነው። ይህንኑ መሰረት አድርገን እስቲ ወደ ማቴዎስ ወንጌል ምዕራፍ 6 ሄደን ከዛ በኋላ አንዳንድ ጥያቄዎች እያነሳን በደንብ እንነጋገራለን። የእግዚአብሔር ቃል ስለ ይቅርታ እጅግ ብዙ ቦታ ያስተምራል፣ በእውነት ማለት ነው። ለዚህ ስለ ይቅርታ ስለመቀበል፣ ይቅርታ ስለማድረግ በራሱ እኮ ይሄ የእግዚአብሔር ቃል ወይም አሁን እያነበብን ያለነው አዲስ ኪዳን እግዚአብሔር የሰው ልጅ ይቅር ያለበት ጎዳና ነው። እሱ ላይ ቆመን ነው እየተነጋገርን ያለነው። ለእኛ ይቅርታን መቀበልና መስጠት ባዕድ አይደለም ማለት ነው። ህይወታችን የተረፈው በይቅርታ ውስጥ ስለሆነ ምዕራፍ 6 ላይ መጀመሪያ አንድ ቁጥር 12 ላይ ካስታወሳችሁ ይሄ ክፍል ጌታ ጸሎት አስተማረ። በዚህ ክፍል ላይ በዚህ በተራራ ስብከቱ ላይ ኋላ ሰዎች ይቅርታ ሲጠይቁ አንድ ተመሳሳይ ነገር ያሳያል። ይቅርታ የሚያደርግ ከሆነ ሰው ይቅርታን ይቀበላል። ደግሞም በእግዚአብሔር ፊት አሁን ይቅርታ እንጠይቃለን። መቼም እኛ በየማለዳው እየተነሳን ህይወታችንን ስንመረምር ድካማችንን ስናይ እግዚአብሔር ሆይ ምሕረት አድርግልኝ፣ ኃጢአቴን አታስብብኝ፣ አትቁጠርብኝ እንላለን። ግን በእኛ ልብ ውስጥ የሌላውን ሰው ኃጢአት እየቆጠርን ከሆነ ይዘን ከሆነ እንዴት ሊሆን ይችላል? እና ቁጥር 12 ላይ እንዲህ አለ፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን ይላል። አንድ እንያዘው። ቀጥሎ ቁጥር 14 እና 15 እንዲህ ይላል፣ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ይላል። እንግዲህ እኛ ይቅርታ እንፈልጋለን ከእግዚአብሔር። እግዚአብሔር ምሕረት እንዲያደርግልን፣ ይቅር እንዲለን፣ ዕዳችንን እንዲሰርዝ፣ ይሄ የሁል ጊዜ ጸሎታችን ነው። በጣም የሚደንቅ ነው። ጌታ ግን እያለ ያለው ምንድነው? እናንተም ይሄንኑ አድርጉት እያለ ነው። እስቲ እዚህ ላይ ጥቂት ሀሳብ እናንሳና አስተማሪ በሆነ መንገድ ደግሞ ተመልካቾቻችን እንዲማሩበት አንዳንድ ሀሳቦች አነሳለሁ።
ጀምሬ ወደ ምዕራፍ 6 በመጣ ደስ ይለኛል። ቅድም የተነሳው ጌታ ኢየሱስ ክርስቶስ ለጴጥሮስ በምሳሌ የመሰለ ሁለት ሰዎች አሉ። አንደኛው ከጌታው ነው የተበደረው። በጣም የሚገርመው ከጌታው ነው የተበደረው። እሱ ባሪያ ነው፣ ከጌታው ነው የተበደረው። ሁለተኛው ጋር ስናነብ ማለት ነው የተበደረው ባልንጀራው ነው። እንደ ባሪያ ላይ ባልንጀራዎች ናቸው። 100 ዲናር የተበደረው ባሪያው ሳይሆን ባልንጀራው ነው። እና ይሄ እልፍ መክሊት የተቀበለው የተተውለት ሰውዬ ጌታውን ይለምነዋል። አምጣ ብሬን ሲለው አይ ይለዋል ማለት ነው። ሰርቼ እከፍልሃለሁ አመጣለሁ ይላል ማለት ነው። ያንን ንግግር ነው ያኛው የደገመለት። በጣም ቁጥር 6 ላይ እንደዚህ አለ። ስለዚህ ባሪያውን ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉን እከፍልሃለሁ አለው። ይሄ የመጀመሪያው ሰውዬ እልፍ መክሊት ያለበት ሰው የለመነው ልመና ነው። ይሄ ልመና ነው የተለመነው። ቃል በቃል እናንብበው። ይኸው ቁጥር 29 ላይ ስለዚህ ባልንጀራውን ባሪያ ወድቆ ታገሰኝ ሁሉንም እከፍልሃለሁ ብሎ ለመነው ይላል ማለት ነው።
ከፍለሃለሁ ለምን
ያ ብዙ እልፍ መክሊት የያዘው ሰውዬ ጌታው ጋር ይሄን ልመና ሲለምን ጌታው ቃሉ በጣም አዘነለት ይላል። አዝኖለት ነው የተወለት ማለት ነው። እንደሚለው ሚስቱንም ልጆቹንም ተወ ነው የሚለው ማለት ነው። ለምን እንደው ካለ ማለት ነው በዛን ጊዜ ምሳሌ በተነገረበት ጊዜ ሰዎች ዕዳ ተቀብለው ዕዳ መክፈል ካልቻሉ ሚስትም ልጅም ባሪያ ይሆናሉ። ለምሳሌ አሁን አንድ መክሊት እኮ በጣም ዋጋው ከፍተኛ እኮ ነው አይደል? አንድ መክሊት በጣም ከፍተኛ ዋጋ ነው። አንድ መክሊት ማለት አንድ ሰው 15 ዓመት በየቀኑ ቢሰራ የሚከፈለው ክፍያ ነው ማለት ነው። ይሄ ግን የወሰደው መቶ መክሊት አይደለም፣ እልፍ መክሊት ነው። ስለዚህ አንድ መክሊት ማለት ነው በ15 ዓመት እንኳን እያበዛ እያበዛ ብናደርገው ማለት ነው 1000 መክሊት እንኳን ቢሆንበት ማለት ነው ወደ 150 ሺህ ዓመት ነው ማለት ነው። ስለዚህ ይሄ ሰውዬ
ሊከፍሉ አይችልም።
ሊከፍሉ አይችልም ጨርሶ።
ሊከፍል አይችልም ማለት ነው። ስለዚህ ሚስቱንም ልጆቹን እንኳን ወስዶ ባሪያ ቢያደርጋቸው እንኳን ማለት ነው ምን ማለት ነው ሊከፍለው አይችልም ማለት ነው። ግን ጌታ ምን እንዳደረገው መሰለህ? አዘነ ይላል። አሁን ምክንያቱም ካላዘነ ማለት ነው ይቅር ማለት አይችልም ማለት ነው። ምክንያቱም ይሄ ሁላ ነገር ይሄ ሁላ አድርጎት እንኳን ማለት ነው ማዘን ከጨከነ ነው አይደለ የሚስቱንም ልጆቹንም የሚወስደው ማለት ነው። ነፃነቱን እንኳን የሚያሳጣው ማለት ነው። ስለዚህ ከእሱ ጋራ ለዘላለም ባሪያ ነበር የሚሆነው ማለት ነው እስኪሞት ድረስ። ግን ይሄ ንጉስ አለ ማለት ነው አዘነለትና ምን አለ ማለት ነው ተወ ማለት ነው።
ይቅርታ ራሱ መተው
መቶ ነው በቃ ተወ ማለት ነው። በጣም የሚገርም ነው ማለት ነው። አዲስ መደበኛ ትርጉም ስናነብ ይሄ ሰው ይቅር ተብሎ ከወጣ በኋላ ነው ሰውየውን ያገኘው፣
ሌላውን ባለ
ባለዕዳውን ያገኘው ምሳሌ ማለት ነው። እንደውም አላደረም አልዋለም ማለት ነው። Immediately ነው ያን ሰውዬ ያገኘው ማለት ነው። እንደወጣ አገኘው ማለት ነው። ሲያገኘው የተበደረው 100 ዲናር ነው። በጣም የሚገርም 100 ዲናር ተበደረ ማለት መክፈል እንኳን ባይችል ባሪያ መሆን አይችልም። አሁን አሰረውን አይደለ እስር ቤት ወረወረ ነው የሚለው አይደለ? ለምንድን ነው 100 ዲናር ወስዶ ባሪያ መሆን የማይችለው ካለ ማለት ነው አንድ ሰው ባሪያ መሆን የሚችለው 500 ዲናር ካለበት ብቻ ነው
በህጉ
በህጉ ማለት ነው። ከዚህ 500 ዲናር አልሞላም 100 ዲናር ያለው። ስለዚህ ምን ያደርጋል ነው ለሚያሰቃዩ ሰዎች እንስጣቸው ማለት ነው። ያ ማለት ነው እስር ቤት የሚጋረፉ ሊኖሩ ይችላል ማለት ነው። ባሪያ ላደረገው ማለት ነው። እንዳውም ሲለምነው ማለት ነው አንገቱን አነቀው ነው። ይሄ ማለት ርህራሄ የለው ማለት ነው።
ጭካኔ የተሞላበት
በጣም በሁለቱ ጋር የምናየው ያ አዝኖ ነው የተውለት። ይሄ ግን ማለት በጭካኔ ማለት ነው አንገቱ በቃ የበላውን ትፋ እንደማለት ማለት ነው። አንገቱን ይዞ ምን ማለት ነው አደረገው ማለት ነው። ከዛ በኋላ በጣም ይሄ ሰው ነው ይሄ ንጉስ ነው የሰማው ማለት ነው። ምን አለ በጣም ያስደንቃል። ምክንያቱም ብዙ አመት ብዙ ሺህ አመት እንኳን መክፈል የማይችለው ነገር በተተውለት ይሄ እንዴት አደረገ ማለት ነው። እናም ከዛ ጌታ ቅድም ሙሌ ማስቶታል ከልብ የሆነን ይቅርታ ያነሳ ማለት ነው። ከልብ የሆነ ማለት ነው፣ ከአንደበት ሳይሆን ከልብ የሆነ ማንነትን ያመጣል ማለት ነው። ምክንያቱም ይቅርታ የሚያዘው ከልብ ጋር ነው። አይ
ምሳሌውን ላይ መቆም የለም። ይሄ ምሳሌ ለእኛ ነው።
አዎ
አሁን ምሳሌውን ብቻ አድንቀን በጣም ይገርማል ብለን ማለት የለብንም። ጌታ መቋጫ አድርጎ የሰጠው ክፍል እኛ ነው።
እውነት ነው። አሁን ቅድም ያሬዶ እንዳለው በቃ እኛ የተተወልን ሰዎች ነን። እዚህ በህይወት በቃ ምህረት ያገኘን የተማርን ሰዎች ነን ማለት ነው። አሁን ማቴዎስ ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ያነሳል ማለት ነው። አሁን በጣም ትኩረት መስጠት ያለብን ቅዱሳን ይሄ የይቅርታ ሐሳብ የሐዋርያ ትምህርት አይደለም፣ የራሱ የጌታ ትምህርት ነው ማለት ነው።
የጌታ ስራ
የራሱ የጌታ ትምህርት ነው ማለት ነው። በምድር በነበረበት ወቅት ያስተማረው በጣም ትልቅ ትምህርት ነው ማለት ነው። ስለዚህ ክርስቲያን ደግሞ የዕለት የዕለት ህይወቱ ነው ማለት ነው። የአንድ ጊዜ ማንነቱ አይደለም። ምክንያቱም እኛ የምንኖረው በእግዚአብሔር ምህረት ነው። ይቅር እያልን ይቅርታ እየተደረገ የምንኖረው እኛም ደግሞ የምንቀጥለው ማለት ነው ይቅር እያልን የምንቀጥለው ማለት ነው። ስለዚህ እግዚአብሔር ይቅር ብሎናል፣ እኛም ደግሞ ይቅር እያልን እንቀጥላለን ማለት ነው። እና ጌታ ኢየሱስ ክርስቶስ ወደ አነሳው ወደ ተናገረው ማቴዎስ ወንጌል ምዕራፍ 6 እንሄዳለን ማለት ነው። ስለዚህ ለሰዎች ኃጢአታችሁን ይቅር ብትሉ የሰማይ አባታችሁና እናንተ ደግሞ ይቅር ይላችኋል። እዚህ ራሱ ከፍ ብለን ራሱ ምዕራፍ 5 ቁጥር ከ21 ጀምሮ እንኳን ብናነበው ትዝ ይላችኋል። አንድ ሰው መባ ከማቅረቡ በፊት ምን ማድረግ እንዳለበት ማለት ነው። ምክንያቱም በቃ ያልተው ነገር ካለ ማለት ነው። ይሄ ማለት በዚህ በዘሌዋውያን መጽሐፍ ላይ እዚህ በ5ኛው ምዕራፍ ላይ የበደል መስዋዕት አለ አይደለ? እግዚአብሔርን የበደለ እግዚአብሔር ሰውን የበደለ ማለት ነው ካሳ ከፍሎ ሁላ መስዋዕት እንዲያቀርብ ደግሞ ያዛል ማለት ነው። ከዛ ይሄ ሰው አሁን ምንድነው ማለት ነው? ሰውየውን ይቅር ካላለ ወደ መስዋዕት አይገባም፣ መስዋዕት ሊያቀርብ አይችልም ማለት ነው። ለምንድነው ካለ ማለት ነው ሁልጊዜ የሚጀምረው ጎንዮሽ ነው ማለት ነው። እግዚአብሔርን ቀጥታ ከማለት መጀመሪያ የጎንዮሽ ነገር ነው ማለት ነው። ከወንድም ጋር ነው ማለት ነው። ያ ማለት ነው በጣም ዮሐንስም ተናግሯል አይደለ? በምድር ወንድምህን ያልወደደ በሰማይ ያለውን ነው የሚለው ማለት ነው። አዎ። ስለዚህ ምንድነው ካለ ማለት ነው እኔ እግዚአብሔር ይቅር እንዳለኝ እርግጠኛ መሆኑ እኔ ሙሉቀን ወይም ደግሞ ያሬድን ወይም ደግሞ እህቴን ማለት ነው ይቅር ስል ማለት ነው ለካ እኔ እግዚአብሔር ይቅርታ አድርጎልኛል የሚለውን እጨብጣለሁ ማለት ነው። ተስፋ ብቻ አይደለም እውነት ይሆናል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ የተናገረ ያለው ነገር ማለት ነው እናንተ ኃጢአታችሁን የሰዎችን ኃጢአት ይቅር ብትሉ ነው ማለት ነው እናንተ እንዲሁ የሰማይ አባታችሁ ይቅር ይላችኋል ማለት ነው። ይሄ ማጠፋት ስርዓት አይደለም ለእግዚአብሔር አንድ በአንድ እናጣፍተን እንደዚህ እያልን አይደለም። ነገር ግን ምንድነው ካለ ማለት ነው እኛ የተቀበልነው ህይወት ወይም ደግሞ እኛ ከእግዚአብሔር ጋር ያለን ግንኙነት በህይወታችን እናንጸባርቃለን ማለት ነው። ነጸብራቅ ያንጸባርቅ ነው በምድር ላይ ማለት ነው። ስለዚህ okay እግዚአብሔር ይቅር ብሎኛል፣ አዎ ይቅር በምን አወቅህ ስንል ማለት ነው እኔም ይቅርታ ማድረግ እችላለሁ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በቃ እናንተ የሰዎችን ኃጢአት ይቅር በሉ እኔም ደግሞ እላችኋለሁ በሰማይ ያለው አባታችሁ ይቅር ይላችኋል ነው። ስለዚህ እኛ ይቅርታን አድርገን ደግሞ ከእግዚአብሔር ይቅርታ የምንቀበል የዕለት የዕለት ሰዎች ነን ብዬ አምናለሁ።
ጥሩ ነው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ የበለጠ መሰረት ያለው እንደሆነ እንድንረዳ ነው። እንግዲህ ይህንን ክፍል ለእኛም ለሚመለከቱንም ጭምር ይቅርታ እንዲህ ቀላል ነገር አይደለም። እግዚአብሔር ከባህሪው ያካፈለን ወይም ይህን ነገር ቀድሞውኑ ያደረገው እርሱ እግዚአብሔር ነው። ከእግዚአብሔር ጋር የምንኖር ከሆንን እውነት ነው ከእግዚአብሔር ይቅርታን ተቀብለናል፣ ዕዳችን ተሰርዟል። እንግዲህ ይህን ያደረገ ጌታ ከኛም ይጠብቀዋል። ያንን ማለት ፍሬ እንድናፈራበት ይፈልጋል። የተቀበልነው ሕይወት ፍሬ ማፍራት አለበት። እግዚአብሔር ከሰማያት ወደ ምድር ይቅርታውን ፍቅሩን ሲልክ ዓለምን ለመፈወስ ነው። ማለት መዳን አለበት ሰው። ከእግዚአብሔር ጋር ያለን ግንኙነት ጤናማ ሲሆን ከሰው ጋርም ጤናማ ይሆናል። አይ ይህንን እንደ ትምህርት ወስደነው እኛ ክርስቲያኖች ነን ብለን ይቅርታ ባናደርግ የክርስትናን ቁልፍ ነገር ምን አድርገነዋል ማለት አልተረዳነውም ማለት ነው። እና አጽንኦት ሰጥተን እንድናየው ጌታ ለሌሎች ኃጢአት ይቅርታ እንድናደርግ ይፈልጋል። ያን ደግሞ ምን አድርጎታል ሲናገር ይቅርታ ለመቀበል ይሄንን ልክ ግድ ልታደርጉ ይገባል ይላል። በቤተ ክርስቲያን ውስጥ ሰዎች ቤተሰባቸውን ሊሆን ይችላል። አንዳንዱ በአባቱ ላይ፣ በእናቱ ላይ፣ በወንድሞቹ ላይ፣ በአንዳንድ በስራ ምክንያት አልፎ ተርፎ አንዳንዴ አንድ ሀገር ከአንድ ሀገር ጋር፣ አንድ ጎሳ ከአንድ ጎሳ ጋር እንዲህ ማለት በጥላቻ ያለ ይቅርታ እንደሚኖር በብዙ ማህበረሰብ ውስጥ ይህንን እናውቃለን። በእርግጥ እንዲህ ሆነን መኖር እንችላለን በእግዚአብሔር ቤት ውስጥ ጌታውን ምዕራፍ 6 ላይ ካስተማረን ትምህርት አንጻር ማለት ነው። ይቅር ሳንል እኛ ይቅርታን ለመቀበል መውደዳችን ተገቢ ነው። እንደዚህ ሊሰራ ይችላል፣ ህይወታችን ሊለወጥ ይችላል። እሱ ላይ አጽንኦት ለመስጠት ያህል።
እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። እዚህ ጋር ስንወያይ አንድ ነገር ወደ አእምሮ የመጣ ነገሩ ከእምነት ጋር ይገናኛል ብዬ አምናለሁ። እውነት ነው፣ ሰዎች ብዙ እውቀት ሊኖራቸው ይችላል። ብዙ መንፈሳዊ መረዳት ሊኖራቸው ይችላል። ያንን ሲተገብሩት ወይም ሲናገሩት ምናምን ነው የምናያቸውና ግን ወደ ህይወት ጠጋ ብለን ስናይ ይህ ሰው እምነት አለ ወይ ብለን የምንጠራጠርባቸው አጋጣሚዎች ይኖራሉ። ለምሳሌ አሁን ቅድም በማቴዎስ ወንጌል ምዕራፍ 18 ላይ ስናነብ እንግዲህ ያ ሰው አጥፍቷል፣ ተነገረው፣ ብቻውን አይደለም፣ ሌላውን ጨመረ። እንግዲህ የመጨረሻ ደግሞ የሆነችዋ ቤተክርስቲያን ናት። ለቤተክርስቲያን ተነገረ፣ ቤተክርስቲያንን አልሰማም። በኋላ ግን እንደ አረመኔና እንደ ቀራጭ ይሁንልህ ነው የሚለው። እንግዲህ አረመኔ አረማዊ ለማለት የማያምን ማለት ነው፣ እንደ አሕዛብ እነዛ አይነት ማለት ነውና እንግዲህ ቤተክርስቲያንን እንግዲህ በቤተክርስቲያን ህብረት ውስጥ ነው ያለው። ቤተክርስቲያን ደግሞ የእግዚአብሔር ማህበረሰብ ናት፣ የእግዚአብሔር ሕዝብ ናት። እንግዲህ ቤተክርስቲያንን ካልሰማ ይህ ሰው አማኝ አይደለም፣ የሚያምን አይደለም ማለት ነው። ልቡ ጨርሶ የተበላሸ ነው ማለት ነው። ቅድም እያነሳን እኮ ነበር ማለት እኔ ወደ ራሴ ሳይ እኔ ማን ነኝ? እኔ በቃ በእግዚአብሔር ፊት የጠፋ የወደኩ ነበርኩና እግዚአብሔር እኔን ከትቢያ ነው ያነሳኝ። በቃ ከመጨረሻው ውራ ቦታ ነው አንስቶ እግዚአብሔር ወደ ክብር ስፍራ ያመጣኝ ማለት ነው። ወይ ደግሞ ወደ ሁላችን ስንመጣ እግዚአብሔር ምሕረት አድርጎልን ነው ሁላችንን አንድ ያደረገን። ማንክደው ነገር በእኔና በሙሌ በዘመድኩን መካከል ያለው ጌታ ነው። ጌታ ከመካከላችን ቢወጣ ምን ሊያገናኘን ይችላል? ግን ብዙ ነገራችንን ግን አስትቶ አንድ ያደረገን ጌታ ነው። እሱ ነው በደሙ ዋጋ ከፍሎ የራሱ ያደረገን ማለት ነው። እና ሰው ለይቅርታ የተሸነፈ ልብ ከሌለው ሰውየው አያምንም ማለት ነው። አማኝ አይደለም። የእምነት ችግር አለ ማለት ነው። ፈሪሃ እግዚአብሔር የለው ማለት ነው። በጣም አንዳንዴ ማየታችሁ ከሆነ ሰዎች ጌታ ጌታ እያሉ ጌታን እንደሚወዱ ሲዘምሩም እያለቀሱ ሊዘምሩ ይችላሉ። ሲሰብኩም በጣም በቃ በስሜት በጣም ወይ እያሉ ሊሰብኩ ይችላሉ። ግን ለይቅርታ ግን ልባቸው በጣም ሩቅ ነው። ችግር አለ ማለት ነው። አንድ የተሳሳት ነው፣ አንድ የሆነ አንድ የተጣመመ ነገር አለ ማለት ነው። ህይወታችን ከጌታ ጋር ጤናማ ከሆነ ከሰዎችም ጋር ጤናማ ይኖረናል። ማለት ወንድሜ በእኔ እያዘነ ወይም አብሮኝ ያለው ሰው እያዘነ የምጸልየው ጸሎት፣ የምዘምረው ዝማሬ፣ የማገለግለው አገልግሎት ምን አይነት አገልግሎት፣ ምን አይነት መንፈሳዊ መረዳት ነው እኛ የተረዳ ነው? አንድ የተበላሸ ነገር አለ። ቅድም እንኳን አንተም ብላል። ምሳሌ ማቴዎስ ወንጌል ምዕራፍ 5 ላይ መስዋዕት ልታቀርብ ወደ መሰዊያ ወደ መቅደሱ ስትሄድ ወንድምህ ምናልባት በአንተ ላይ አንዳች እንዳለው ምናልባት ቅያሜ በእኔ ላይ ይኖረው ይሆን ብሎ ካሰብክ ሂድና መስዋዕትን ከማቅረብ በፊት መባህን መሰዊያው ጋር አስቀምጥና መጀመሪያ ከወንድምህ ጋር ምን በል ታረቅ። ይሄ መርህ ነው ማለት ነው። ልቤ በሆነ ሰው የኔ እኮ ላይሆን ይችላል፣ የወንድሜ እኔ ወደ አንተ ወደ እኔ ወደ እናንተ ያለ ነገር ጤናማ ሊሆን ይችላል። ግን ሙሌ በእኔ ላይ አንዳች ነገር እንዳለው ካሰብኩኝ ሕሊና አስተካክዬ አንተ ጋር ያለኝን ነገር አጥርቼ ግንኙነታችንን አድሰን ነው ወደ ጌታ መቅረብ መቻል አለብን። ይህን አሁን ባለንበት ዘመን ስናይ በጣም የሚያሳዝን ነገር ነው ያለው። ሰዎች በተንኮል በነገር እየተፈላለጉ አንዱ አንዱ ለመጣል እንትን እያለ ግን አገለግላለሁ የሚሉ በቤተክርስቲያን ውስጥ እንዲህ አይነት ሁኔታ ስናይ በጣም ነው የምናዝነው፣ በጣም ነው የምናዝነው። እና መቼስ እግዚአብሔር አይዘበትበትም፣ አይዋሽም። መርህ መርህ ነው። ምንም እኛ ምናልባት የምናደርጋቸው ልዩ ልዩ መንፈሳዊ መርሃ ግብሮች ሰው ሊስቡ ይችላሉ፣ ግን ጌታ ይህንን አይቀበልም። ወደ ልባችን ነው የሚያየው። እና ቅድም ተብሎ ምሳሌ አንድ ሰው በእኔ ጉዳይ ላይ አዝኖ አልቅሶ ልቡ በእኔ ጉዳይ ተቆልፎ እኔ በእግዚአብሔር ፊት የትኛውም ጸሎት ብጸልይ እግዚአብሔር ጸሎትን አይቀበልም። ቀልድ አይደለም ማለት ነው። እና በጣም በጣም ሊስተዋልበት የሚገባው ነው። እኔ ከእምነትም ጋራ ነው የሚያያዘው። አንድ ሰው ምንም ከዘፍጥረት እስከ ዮሐንስ ራእይ ጥቅስ ከዛም እንዴ ለመጣላት ጥቅስ የሚጠቅሱ ሰዎች አሉ አይደል? ለመጣላት ጥቅስ የሚጠቅስ ማለት ነው። ጥቅስን የሚጠቀም ማለት ነው። እና እኔ ይሄ ከእምነት ጋር የሚያያዝ ነው። ሰው እግዚአብሔርን የሚያምን ከሆነ ጌታን የሚያምን ፈሪሃ እግዚአብሔር ካለው ይቅርታ ያደርጋል። ልቡን ያሰፋል። ልቡን በጣም ያሰፋል። እንደው አንድ ነገር ልናገርና ላብቃ። ምሳሌ ሐዋርያውን የሚያው ጳውሎስ በተለይ በቆሮንቶስ ቤተክርስቲያን ባለው አገልግሎት እንግዲህ ከአንድ ዓመት ከ8 ወር በላይ ያገለገላቸው ናቸው። ብዙ የለፋባቸው የደከመባቸው ናቸው። ግን ሁለተኛው መልእክት ላይ ስታዩ በሱ ላይ የሚባሉ ብዙ ብዙ የሐዋርያውን አእምሮ የሚነኩ ብዙ ገንዘብ በልተዋል ሲሉት ከዋነኞች ሐዋርያት የሚመደብ አይደለም ሲሉት፣ ግን ጳውሎስ ምን አለ ምዕራፍ 6 ላይ የቆሮንቶስ ሰዎች ሆይ ልባችን ስለ እናንተ ሰፍቷል አለ።
በቃ ይሄ ነው ልባችን ስለ እናንተ ሰፍቷል አለ። እሱ እግዚአብሔር ከየት እንዳወጣው ያውቃል። ግን ምንም ቢሉት ግን ስለ እናንተ ልባችን ሰፍቷል አለ ጳውሎስ። እና እኔ ከዛ ጋር ነው።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ተመልካቾቻችን በዚህ ሰዓት በአዲስ ዓመት ዋዜማ ስለ ይቅርታ ወይም ይቅር ስለመባባል እየተነጋገርን ነው። እስካሁን በተነጋገርነው መሰረት የእግዚአብሔር ቃል የሚያረጋግጥልን የመጀመሪያው እግዚአብሔር ይቅር ባይ መሆኑ፣ ይቅርታ ወይም የይቅርታ ምንጭ ራሱ እግዚአብሔር መሆኑ፣ ይሄ መለኮታዊ ተግባር ነው። እግዚአብሔር በባህሪው ያለው ነገር ማለት ነው። እግዚአብሔር ይቅር ባይ ባይሆን ከኛ ጋር ህብረት አያደርግም፣ መዳናችንም አይረጋገጥም ማለት ነው። ሊሆንም ይሄ የመዳን ቁልፍ ነገር ነው አሁን ያሬድ እንዳነሳው። ሁለተኛ ልክ እግዚአብሔር ይቅር ባይ እንደሆነ ሁሉ እኛ የእግዚአብሔር ልጆች ነን፣ የእግዚአብሔር ቤተሰቦች ነን፣ ይቅር ባይ መሆን አለብን የሚለውን የእግዚአብሔር ቃል አረጋግጦልናል። በሶስተኛ ደረጃ እስካሁን በነበረን ውይይት ጭብጥ መሆን ያለበት ይቅር የማንል ከሆነ እኛም ይቅርታ አንቀበልም ነው ትልቁ ነገር ማለት ነው። ይቅር የማንል ከሆነ እኛም ይቅርታን ለመቀበል አቅሙ የለም፣ ሞራሉም የለንም ማለት ነው። የሰውን ዕዳ እየቆጠርን እግዚአብሔር ዕዳችንን ይቅር እንዲል ካሰብን መልካም አይሆንም። በዚህ መጠን ከእግዚአብሔር ቃል ካነሳን እስቲ ተመልካቾቻችን ያለፈውን ጊዜ ወደኋላ እያሰቡ ከቤተሰቦቻቸው ጋር፣ ከወዳጆቻቸው ጋር፣ ከባልንጀሮቻቸው ጋር የነበራቸውን ግንኙነት እያሰቡ አንዳንድ ጊዜ ሰዎች ለገሌ ይቅርታ ማድረግ አልችልም ይላሉ። ይቅር ማለት ይከብደኛል ብሎ ይታመማሉ። በዚህ ምክንያት በሰዎች መካከል ከፍተኛ ቅራኔ ለረጅም ዘመን ይኖራል። እኛ ግን አሁን እየተወያየን ያለነው ይቅርታን መቀበል ለሰው ልጅ እውነት ነው ማለት ሰው ወድቋል። በእግዚአብሔር ልጅ በክርስቶስ በኩል ይቅርታ አግኝተናል። ይህንን ይቅርታ ደግሞ ለሌሎች ማድረግ አለብን የሚለውን ነው እየተነጋገርን ያለነው። ታዲያ እንዲህ ከሆነ ከቤተሰብ ጋር፣ ከተለያዩ ማህበረሰብ ጋር በተለያየ ምክንያት ግጭት ውስጥ ያሉ፣ ችግር ውስጥ ያሉ ክርስቲያኖች የሚሆኑ የሚያምንም ይሁን የማያምንም ሰው ቢሆን ማለት ነው። ሰው ይቅርታ ሲያል ራሱ መጀመሪያ ፈውሱ ለዛ ሰው ነው። ፈውስ ያገኛል ማለት ነው፣ መዳንን ያገኛል። እናም ቀጥታ ምክራችንን ማስተላለፍ አለብን በዚህ ነገር ላይ። ከዛ በፊት አንድ ከኮሪያ ክርስቲያኖች አንድ ሲያስተምሩ የሰማሁትን ሐሳብ እዚህ ጋር ማቅረቡ በጣም ጥሩ ይመስለኛል። ምሳሌ ሊሆን ይችላል። ክርስትና ወደ ኮሪያ ከሄደ 70 እና ወይ 80 ዓመት ገደማ ነው። ግን ዛሬ ክርስትና ምንድነው ወንጌል በጣም ከተስፋፋባቸው ማህበረሰቦች መካከል ግንባር ቀደም ሆኗል። ከራሳቸውም አልፈው ለሌላ ማህበረሰብ ወንጌል እያደረሱ ነው። በገንዘባቸው ሕይወታቸውንም ጭምር ከፍለው በዓለም ላይ ወንጌል ይሰብካሉ። ምክንያቱም ወይ ገፊ ምክንያቱ ምንድነው ካልን የእግዚአብሔርን ፍቅር የእግዚአብሔርን ምሕረት ስለቀመሱ ወደ አካባቢ አገራት እና ወደ ሌሎች ለማድረስ ይሰራሉ። አሁን በዓለም ላይ ምን አለ ያ አገልጋይ፣ እኛ ምንድነው በዓለም ላይ እንደኛ መከራ ያሳለፈ ሕዝብ የለም ብሎ ነው የሚናገር። ወይ ደግሞ ሰቆቃ አለ። አንድ በእነሱ ቋንቋ ነው የተናገረው። አንዲት ቃል ሰቆቃ የሚል ነው። በእርግጥ በእኛ ትርጉም በሰቆቃ ያለፍን ሕዝብ ነን አለ። ምክንያቱም ወደ 800 ጊዜ በእኛ ምድር ላይ ጦርነት ተደርጓል። እንደ ቻይና ያሉ፣ እንደ ጃፓን ያሉ እና እንደ ጎረቤት አገራት በተደጋጋሚ ከጥንት ዘመን ጀምሮ ጦርነት አድርጓል ከነሱ ጋር። በጦርነት ወቅት ምን ይገጥማቸው ነበር? ሰዎች ይማረካሉ፣ ልጆች ያለ እናት ያድጋሉ፣ ልጆች ያለ አባት ያድጋሉ። እና ሐዘኑ ከትውልድ ወደ ትውልድ ይተላለፍ ነበራል። በከፍተኛ ሁኔታ ቻይናን እንጠላለን አለ፣ ጃፓንን በጣም እንጠላለን አለ። በአቅራቢያ ያሉ ሀገሮች በጣም እንደ አረመኔና እንደ ጠላት ማለት ነው። እና ሁል ጊዜ ስሜታችን የምንገልጠው እኛ በሐዘንና በልቅሶ ነው አለ።
ይህንን የተሰበረ ህይወት ግን ወንጌል የፈወሰው ብሎ ነው ምሳሌ ያመጣው። እና እነሱ ሲጸልዩ ብዙ ጊዜ ጸሎታቸው ምንድነው? በምልጃ ይወዳሉ። ምልጃ ለምንድነው የሚማልዱት? እንዲህ ችግር ውስጥ ላሉ ማህበረሰቦች፣ ጎሳዎች፣ ግለሰብ፣ ሀገር ይጸልያሉ። ሲጸልዩ ይጮሃሉ። በጩኸት ነው ማለት በሐዘን በልቅሶ ሆኖ የሚጸልዩት። እኛ የማላጆች ነን አለ። ለምን ሰቆቃ ውስጥ ስላለፍን የሌላ ሰው ሰቆቃ፣ የሌላ ሀገር ሰቆቃ እንትን አይለንም፣ ምንድነው ደስ አያሰኘንም የሚለው። እና በራሱ በግል ህይወቱም ሲናገር ልክ ወንጌል እንደተረዳው ከጥቂት ጊዜ በኋላ እግዚአብሔር ወደ ቻይና ሄደ ወንጌል ለቻይና ማህበረሰብ ንገር ሲለኝ በፍጹም ነው ያልኩት። እንዴ ጠላት ሀገር ይሄዳለሁ የሚል ማለት ነው። ግን በኋላ እንዴት እንደተማረ፣ ህዝባቸው እንዴት እንደተለወጠ፣ ወንጌል እንዴት ፍሬ እንዳፈራ ብዙ ምስክር አላቸው። የእነሱን ታሪክ ብናጠናና ብናነብ መልካም ነው። ይሄን ያነሳውበት ምክንያት በእኛም ሀገር ሰዎች በቤተክርስቲያን ይሁን በጎረቤት፣ በጎሳ፣ እንዲህ በማህበረሰብ፣ በአካባቢ ሰዎች አንዳንድ ጊዜ ሰውን እንደ ጠላት አድርጎ ይቆጥራሉ። እገሌ ጠላቴ ነው፣ የሆነ ማህበረሰብ ጠላቴ ነው ይላል። ይሄ የእኛን ህዝብ ህመም ውስጥ ከቶታል። ቤተክርስቲያን እንደታመመች ነው፣ አማኞች እንደታመሙ ነው። የግለሰቡን ብቻ አይደለም ማየት ያለብን፣ ፈውስ ያስፈልገዋል። አዲስን ዓመት መልካም ነገር ስንመኝ ህመም ይዘን አይሆንም፣ እውነተኛ ፈውስ ያስፈልጋል። ስለዚህ ምክራችንን ልንሰጥ ይገባል። ለኛም እኛም ብንሆን እስቲ ራሳችንን እንመርምር። በዚህ ባለፈው ምንድነው በዚህ እያለቀ ባለው 2016 የተቀየምነው፣ ያስቀየምነው፣ ያዘንበት፣ ያሳዘንነው የለም የሚለውን ማለት ብዙ 365 ቀናት ቀላል አይደለም መቼም። በዚህ ውስጥ ከብዙ ሰዎች ጋር እንጋጫለን። ይሄንን ተግባራዊ ማድረግ አለ። እኛ እዚህ ያለ መፈወስ አለብን። ተመልካቾች መፈወስ አለባቸው። እግዚአብሔር በረከቱን ይለቃል። ይሄ ሲሆን ማለት የእግዚአብሔር ምሕረት በእኛ ውስጥ ይሰራል። በክርስቶስ እርቅ ያደረግነው ቅድም ተነስቷል። ከእግዚአብሔር ጋር ብቻ አይደለም የጎንዮሽም ጭምር ነው። አሁን አንዳንዴ ወንጌል ስንሰብክ አንተ ትድናለህ ምሕረት ታገኛለህ ብቻ አይደለም፣ ከእግዚአብሔር ጋር ትታረቃለህ ብቻ፣ ከጎረቤት ጋርም ትታረቃለህ። ሰው ከጎረቤቱም ጋር መታረቅ አለበት። እዚህ ላይ እስቲ ምክር ብትሰጡ በጣም ጥሩ ነው።
ሙሉ ያነሳው ጥሩ ሀሳቦች ነው። ነገር ግን አንድ ሶስት ነገሮችን በዋናነት ላንሳ። አንደኛው ሰላምን በተመለከተ ነው። ሰላምን በተመለከተ በዚህ በኤፌሶን መልእክት ምዕራፍ 2 ላይ እርሱ ሰላማችን ነው ይላል አለ ጌታ ኢየሱስ። እና የእርሱን ሰላምነት በሶስት አቅጣጫ መመልከት እንችላለን። አንደኛ እኛ ከእግዚአብሔር ጋር ሰላም የሆነው በማን ከተባለ በእኛ አይደለም፣ በጌታ በኢየሱስ ክርስቶስ ነው። ያ ምንድነው? በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ ወይም ደግሞ ኃጢአትን ዋጋ በመክፈል እግዚአብሔር ከኛ ጋራ ሰላም ሆኗል በጌታ በኢየሱስ ክርስቶስ። ቅድም ሙሌ እንዳለው እኔ ከሙሌ ጋራ፣ ሙሌ ከያሬድ ጋራ፣ ያሬድ ደግሞ ከእኔ ጋራ ሰላም የሆነው በጥሩ ዲፕሎማሲ አይደለም፣ ወይም በመልካችንም አይደለም፣ በንግግራችንም አይደለም። ምክንያቱም ያደግንበት ማህበረሰብ፣ ያደግንበት ባህል፣ የተወለድንበት እናትና አባት፣ የተማርንበት ትምህርት ቤት እንዳለ ይለያያል ማለት ነው። ነገር ግን በሶስታችን መካከል ሰላም እንድንሆን ያመጣው የኛ ሳይሆን የጌታ ኢየሱስ ክርስቶስ ነው ማለት ነው። ይህም ሰላም የሚጠበቀው በጌታ በኢየሱስ ነው ማለት ነው። ሶስተኛው ሰላም ግን ማለት ነው ሰው ራሱ ሰላም የሆነው በራሱ አይደለም። ሰው ሰላም የሆነው በማን ከተባለ በጌታ በኢየሱስ ነው ማለት ነው። ስለዚህ ጌታ ኢየሱስ ለግሌ ሰላም ሰጥቶኛል። ጌታ ኢየሱስ ከሙሌ ጋር ሰላም እንድሆን አድርጎኛል። ጌታ ኢየሱስ ከእግዚአብሔር ጋር ሰላም እንድሆን አድርጎኛል። ግን ሰው በጌታ በኢየሱስ ያገኘውን ሰላም ግን ማለት ነው አያስጠብቀውም ነው። ለምን የማያስጠብቀው ካለ ማለት ነው አሁን የተነሳው ትልቅ ነገር ነው ማለት ነው። ያ ምንድነው? ይቅር አለማለት ማለት ነው። ይቅር አለማለት በውስጣችን ያለውን ሰላም አያስጠብቅልንም። ሁልጊዜ እንደታወክን ነው የሚቀጥለው ማለት ነው። ሁልጊዜ አንዳንድ ሰዎች የበደሉ ሰዎች እንኳን ማለት ነው ሞተው እንኳን ማለት ነው ሞቷል እኮ የበደሉ ሰዎች ሞቷል እንኳን አጠገባቸው ጋር ራስ ሞቷል ማለት ከምድር በታች እንኳን ሆኖ ማለት ነው ይሄ በደላቸው የተበደሉት በደል ከነሱ ጋር ሆኖ ማለት ነው እስከዛ ሲያለቅሱ እንመለከታለን ማለት ነው። ያ ምንድነው ካለ ማለት ነው በጌታ በኢየሱስ ያገኘነውን ሰላም ማለት ነው በቂምን ወይም ይቅርታ ባለማድረግ ማለት ነው ውስጣችንን እናውካለን ማለት ነው። ታዲያ ይሄን ታዲያ እንዴት ልናጠፋ የምንችለው? በጌታ በኢየሱስ ሰላም ደግሞ በራሴ ይቅር ባለማለት የማውከው ከሆነ ታዲያ እንዴት ነው የማደርገው ካለ ማለት ነው፣ የመጀመሪያው ከይቅርታ በፊት ፍቅር ይቀድማል ብዬ አስባለሁ። መውደድ ነው ያለብን፣ መጀመሪያ መውደድ ነው ያለብን ማለት ነው። አሁን ስለ ፍቅርም ስናነሳ በእግዚአብሔር በአብ በወልድ በመንፈስ ቅዱስ መካከል የነበረው ፍቅር ነው ወደኛ አለ በጌታ በኩል የፈሰሰው ማለት ነው። ስለዚህ እግዚአብሔር እኛን ይወደናል ካለን ታዲያ እግዚአብሔር ምን ያህል እኛን የሚወደን ካለ ማለት ነው፣ okay እግዚአብሔር ያለው ሁለት ልብ የለውም፣ አንድ ልብ አለው። ልጁንም ይወዳል እኔንም ይወዳል። የፍቅሩ ልክ ያ ነው ማለት ነው። ስለዚህ እኔ ታዲያ በእግዚአብሔር በዛ ልክ ከተወደድኩ ማለት ነው አጠገቤ ያለውን ማለት ነው መውደድ አለብኝ ማለት ነው። ምክንያቱም ፍቅር ሁኔታን አይደለም፣ የእግዚአብሔር ፍቅር ሁኔታን በማየት የምንወደው አይደለም ማለት ነው። እኔ ሙሌን የምወደው ጌታ ስላለው አይደለም፣ ያን ደግሞ የማልወደው ጌታ ስለሌለው ሳይሆን ማለት ነው። ሁላችንም የእግዚአብሔር ፍጥረቶች ነን ማለት ነው፣ እንወዳለን ማለት ነው። ስለዚህ እኔ ይቅር ከማለት በፊት ታዲያ ምን ማድረግ አለብኝ ስል ማለት ነው እንደ ቅድሙ ሰውዬ ለሰዎች መራራት አለብኝ ማለት ነው፣ ማዘን አለብኝ ማለት ነው። አዘኔታ የሚመነጨው ከጭካኔ አይደለም። አዘኔታ የሚመነጨው ከምን ከተባለ ከፍቅር ነው ማለት ነው። ስለዚህ ፍቅር ማልወድ ከሆነ ይቅር ለማለት ይከብደኛል ማለት ነው። ስለዚህ በቤተክርስቲያን ውስጥ ማለት ነው አንዳንድ ጊዜ በጣም ይገርማል። አንዳንድ እህት ወንድሞች በቃ እኔ በእኔ መቃብር አልቆምም በአንተ መቃብር አትቁም መጨረሻ መሀል ላይ ይሆናል ማለት ነው። እንዴት ነው ታዲያ እኔ ወንድሜን እወዳለሁ የምችለው እህቴን እወዳታለሁ የምችለው እንዴት ነው ላለው ማለት ነው። ለምን ካለ ማለት ነው ፍቅር ይቅርታ የሚመነጨው ከፍቅር ስለሆነ ማለት ነው። ስለዚህ አስቀድሜ እህትና ወንድሞቼን በጌታ እንኳን ያልሆኑት ማለት ነው መውደድ አለብኝ ማለት ነው። ከወደድኩ ይቅር ለማለት አይከብደኝም ማለት ነው። ስለዚህ ሁላችንም ታዲያ መሰረት ማመን ያለብን ነው ከተባለ ነው okay ሁሉም የእግዚአብሔር ነው። የእግዚአብሔር የሆነው ደግሞ ማለት ነው እኔ ምን አለ ማለት ነው እወዳለሁ። ካልወደድኩ ማለት ነው ይቅር ለማለት ካላዘን ይቅር ለማለት አልችልም ማለት ነው። ስለዚህ ከይቅርታ በፊት ሁሉን ማለት ነው መውደድ አለብኝ። እግዚአብሔር እኔን እንደወደደ እኔ ደግሞ ወንድሞቼን እህቶችን የእግዚአብሔር የሆኑትን ሁሉ ማለት ነው እወዳለሁ። ከዛ በኋላ አዝናለሁ፣ እራራለሁ ማለት ነው። መራራት ማዘን የፍቅር ውጤት ስለሆነ ማለት ነው። ከዛ በኋላ ይቅር እንዳለ ማለት ነው። ሌላው ሶስተኛ ነጥብ ማለት ነው እኛ ሁልጊዜ መሮጥ ያለብን በምድር ያለ ማስደሰት አይደለም። በላይ በሰማያት ያለ እግዚአብሔር አለ ማለት ነው። ሁሉን ያያል ማለት ነው። ክርስትና ህይወት የቲያትር ህይወት አይደለም። አሳይተነው የምናልፈው አይደለም። ኖረን ነው የምናልፈው ማለት ነው። እውነተኛ ህይወት ኖረን ነው ማለት ነው። ስለዚህ እግዚአብሔር አንሸውደውም። ይቅር ሳንል ይቅርታ ሳናደርግ ማለት ነው በእግዚአብሔር ፊት በጸሎት መንበርከክ ማለት ነው ይሰማኛል ማለት ሌላ ነው ማለት ነው። ምክንያቱም ቃሉ ስለሚነግረን ማለት ነው። በዚህ በማርቆስ ወንጌል ያለውን አንድ ክፍል ላንብብ። በዚህ በማርቆስ ወንጌል ምዕራፍ 11 ቁጥር 25 እንደዚህ ይላል፣ ለጸሎትም በቆማችሁ ጊዜ ይላል በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት ይላል። አንዳች ሲገባት ነው። ምክንያቱም አሁን okay እኔ ክርስቲያን ነኝ፣ ስለዚህ የክርስትናን ህይወት በእውነት የምኖር ከሆነ ማለት ነው ሁልጊዜ ማየው ማለት ነው እግዚአብሔር ነው ማለት ነው። ስለዚህ እግዚአብሔር ሁሉን ያያል፣ ሁሉን ይመለከታል። እግዚአብሔር አይዋሽም ማለት ነው። ስለዚህ እኛ ታዲያ የይቅርታን ህይወትን በክርስቶስ ያገኙ ሰላምን ማስጠበቅ አለብኝ ይቅር በማለት ሰዎችን መውደድ አለብኝ እግዚአብሔርን ስለወደደኝ። ድጋሜ በላይ በሰማይ ያለው እግዚአብሔርን አልሸውደውም፣ እሱ ልቤን ያያል። ከልብ ደግሞ ይቅር ማለት አለብኝ።
መልካም፣ እውነት ነው። አዎ እንግዲህ ብዙ ምክሮች ነው እየሰማን ያለ ነው። በተለይ በእግዚአብሔር ቃል ላይ ያለውን ነገር እያነበብን ተግባራዊ የማናደርግ ከሆነ ክርስትናችን ጥያቄ ውስጥ ይወድቃል። ጌታ የተናገረውን ያስተማረውን የጌታ ደቀ መዛሙርት ያስተማሩንን ሕይወት ልንከተለው ይገባል። ያለዛ ፍሬ አናፈራም። ነገሮች ሁሉ ይበላሻሉ። በእውነት ይሄንን መርሃ ግብር የምትከታተሉ በዚህ ባሳለፍነው ዓመት ማንን አስቀየምኩ፣ ማን አስቀየመኝ፣ ይቅርታ ያደረግኩለት ያላደረግኩለት አለ የሚለውን ራሳችን ልንመረምር ይገባል። እኛ ይቅርታ የወደድን ጌታ ምሕረት እንዲያበዛልን እየፈለግን በሌሎች ላይ የምንይዝ ከሆነ በእውነት እኛ አታላዮች ነን። ሊሆን አይችልም። በእውነት ደግሞ የይቅርታ እና የምህረት ዝናብ ያስፈልጋል ለኛ ሀገር። በእውነት የእኛን ሀገር ችግር አሁን ይቅርታ ነው የሚፈታው፣ ፍቅር ነው የሚፈታው። ጥላቻ የሚዘሩ ብዙ ነው። አሁን ባልከው በተቃራኒ አሁን ስለ ፍቅር ስለ ምህረት ነው እየተናገርን ያለው። ያ ባይሆን ወይ ደግሞ እየሆነ ያለውን ነገር አሁን ካየን ጥላቻ መዝራት የብዙ ሰዎች ስራ ሆኗል በዚህ ሰዓት። ጥላቻ ከእግዚአብሔር ዘንድ አይደለም። በጣም የሚያስደንቀው ይሄ ነው። እግዚአብሔር ፍቅርን፣ ምሕረትን፣ ይቅርታን ይወዳል። በቃ ይሄ ቋሚ ነገር ነው። ከዚህ ተቃራኒ ያለው ነገር ሁሉ ከክፉ ነው ማለት ነው፣ ከዲያብሎስ ነው ማለት ነው። አሁን ሰዎች በቀላሉ ገንዘባቸውን አውጥተው በሚዲያም ይሁን በሄዱበት ስፍራም ይሁን በጽሁፍም ይሁን ጥላቻን ይዘራሉ። እርቅና ሰላም እንዳይመጣ በህዝብ መካከል ብዙ ነገር ያደርጋሉ። ከዚህ የተነሳ ምንም ከአባት ወደ ልጅ ያልፋል፣ ወደ ትውልድ እያለፈ ነው። ጌታን እንወዳለን የምንል ደግሞ የእግዚአብሔርን መንግስት ተስፋ የምናደርግ የምንጠባበቅ ሰዎች አይጠቅመንም፣ በፍጹም አይጠቅመንም። እና ይሄንን ተግባራዊ ልናደርገው ይገባል። ከዚህ የላቀ ጉትጎታና ብዙ የማሳመን ስራ እንድንሰራም መጠበቅ የለበትም። በቃ የእግዚአብሔር ቃል ይሄን ይላል፣ እኔ የእግዚአብሔር ነኝ የሚል ይቅርታ አግኝቷል። ብዙ ራሳችን ማታለል የለም ማለት አእምሯችንን ለማሳመን ብዙ ጥቅሶች፣ ብዙ የይቅርታ የሚያስተምሩ ክፍሎች በእግዚአብሔር ቃል ላይ አለ። ምንድነው ብዙ የስነ መለኮት እውቀት ሳውቅ ነው ብለን ራሳችንን ማሞኘት የለብንም። እግዚአብሔር ለበደሉን ይቅር እንድንል ይፈልጋል። ምክንያቱም እኛ ይቅርታ ተቀብለናል። ይሄንን በደንብ ይፈልገዋል እና በዚህ ላይ አሁንም አጽንኦት ቢሰጥ ጥሩ ነው።
እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ጌታ እየረዳን ብዙ የእግዚአብሔርን ቃል ያነሳን እየተጨዋወትን እየተካፈልን ነው። እኔም አጽንኦት ሰጥቼ መናገር የምፈልገው ጉዳዩ ቀላል እንዳይደለ ነው። እኔ አንድ ክፍል ላንሳ። ለምሳሌ ጠቅላላ አድርገን የኤፌሶንን መጽሐፍ ብናይ፣ ለምሳሌ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ብናይ እግዚአብሔር ለእኛ ያደረገውን ነገር በስፋት ይነግረናል። እንደተባረከ፣ ልጆቹ እንዳደረገን፣ የበደላችንን ስርየት እንደሰጠን፣ ከሁሉ በላይ ደግሞ በልጁ በክርስቶስ በኩል እኛን በቀኙ እንዳስቀመጠን፣ ርስት እንደተቀበልን ብዙ ነገር ይነግራል። ይሄ እግዚአብሔር በምሕረቱ በጸጋው ያደረገልን ነገር ነው። ግን ደግሞ ወደ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ደግሞ ስንሄድ እንደው ከተደረገላችሁ ነገር ጋር እንደው የሚጣጣም ምልልስ የሚጣጣም ደግሞ ሕይወት ይኑራችሁ ብሎ የእኛን ኃላፊነት ይነግረናል። እንደው ምዕራፍ 4 ላይ እንደው በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እግዚአብሔር ጠርቶናል ስንል ለክብር፣ ለሕይወት፣ ለጽድቅ፣ ለቅድስና መንግስቱ እንድንወርስ እግዚአብሔር ጠርቶናል። ስለዚህ የኔ ምልልስ ከተጠራሁበት ጥሪ ጋራ አብሮ መሄድ መሆን መቻል አለበት ማለት ነው። እና ልመላለስ ከሚገባቸው ነገሮች አንዱ በይቅርታ መመላለስ ነው ማለት ነው። ከሆነልኝ ወይ ደግሞ ከተደረግኩበት ነገር ጋር አብሮ ሊሄድ የሚችለው ምንድን ነው? እኔ እግዚአብሔር በክርስቶስ ይቅር እንዳለኝ ሌሎችን ይቅር ማለት ነው ማለት ነው። ክርስቲያናዊ ምልልስ ነው ማለት ነው። ምልልስ ማለት በቃ በተግባር በተጨባጭ የሚታይ ማለት ነው። እና እንግዲህ በይቅርታ ተመላለሱ የሚል ምክር ነው የሚመክረው። ምዕራፍ 4 መጨረሻ ላይ እንደው የሚያነሳው ጳውሎስ ይህንን ነው። ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ፣ መራርነት፣ ንዴት፣ ቁጣ፣ ጩኸት ከእናንተ ይራቅ ይላል። ዝም ብሎ ጽድቅ የሌለው ቁጣ፣ ዝም ብሎ ግንፍል ማለት ብቻ በስጋ ብዙ ነገሮች ልናደርግ ይሄ አይገባም እና መንፈስ ቅዱስን አታሳዝኑ። ግን በዚህ ፈንታ ግን ይቅር ተባባሉ፣ በፍቅር ተመላለሱ፣ ምሕረት አድርጉ የሚል ምክር ነው የሚሰጠን ማለት ነው። እና በክርስቲያን ላይ ከሚታዩ ተጨባጭ ነገሮች አንዱ የይቅርታ ሕይወት ነው። ቅድም ብያለሁ፣ ፍጥረታዊ ሰው ላይችል ይችላል። ይቅር በል ሲባል ትላንትናን እንዲያርጎኝ እንዲያርጎኝ እያለ ይመዛል ማለት ነው። ግን ልቡ በጌታ የተለወጠለት አዲስ ፍጥረት የሆነ አንድ ክርስቲያን ግን ምንም ቢደረግበት ምንም ቢደረግበት ምሕረት ያደርጋል። ምክንያቱም ምሕረት ሊያደርግ የሚችልበት አቅም እሱ ውስጥ ስላለ፣ መንፈስ ቅዱስ አለ፣ የእግዚአብሔር ጸጋ አለ፣ የተለወጥኩበት ማንነት አለ ማለት ነው። እና ይሄ በጣም ቀላል ነገር አይደለም። ቅድም ሙሌ እያነሳ ያለው ነገር አገር እያጠፋ ያለው ይሄ ይቅርታ ለማድረግ ትላንትና እንዲሆነዋል፣ ትላንት እንዲህ ተደርጓል የሚል ነው። ይሄን ሁሉ ማጥፋት የሚችለው ምንድን ነው? ይቅርታ ነው። በተለይ ደግሞ ወንጌል በምንሰብክ በቤተክርስቲያን መሪዎች ፊት ለፊት ባለን በጣም የሚጠበቅ ትልቁ ነገር ይሄ ነው።
እኛንን ይሄንን በመናገር ብቻም ሳይሆን በህይወትም ጭምር በማሳየት ማለት ነው። እኔ አሁን በግሌ ይቅርታ በማድረግ አምናለሁ። እንደው አንድ ጽሑፍ ላይ ምን አንብቤያለሁ? እግዚአብሔር ፍቅርን ሊያስተምረን ይላል አንድ ጸሐፊ ነው። እግዚአብሔር ፍቅርን ሊያስተምረን አንዳንድ የማይወደዱ ሰዎችን በዙሪያችን ሊያደርግ ይችላል። የሚወደድን ሰው መውደድ መንፈሳዊነት አይጠይቅም። ወይ ደግሞ አንተ ስለወደድከኝ በምላሹ ልወድ ይችላል። ይሄም መንፈሳዊነት አይጠይቅም። የማይወደድን ሰው መውደድ በቃ ይሄ እግዚአብሔር ችሮታና እግዚአብሔር ምሕረት ነው። ግን ያ የማይወደደው ሰው እኮ ደጋግሞ በድሎ ሊሆን ይችላል፣ አቁስሎ ሊሆን ይችላል፣ ሰብሮ ሊሆን ይችላል፣ ምናልባት ለአንተ ተኝቶ ማያድር ሊሆን ይችላል። ግን እኛ ደግሞ መንፈሳውያን የሆንን ሰዎች ክርስቶስን እናውቃለን የምንል፣ ወንጌል የምንሰብክ፣ በመንፈሳዊ አካባቢ ላይ ፊት ለፊት የምንታይ ሰዎች ልባችንን በማስፋት ይቅርታ በማድረግ የይቅርታ ሰው በመሆን የምናስተምረውን ህዝብ እንደው ለምናስተምረው ህዝብ አርአያ መሆን አለብን ብዬ አምናለሁ። እንደ ግሌን ይቅርታ በማድረግ አምናለሁ። ቅድም እንዳልከው በደልን መተው በራሱ በግል መፈወስ ነው። ጳውሎስ ብሎ የለ ጠላት ቢራብ ምን በለው አብላው አይደል? ይሄን በማድረግ በአናቱ ላይ ፍም ታከማቻለህ፣ በቀል የኔ ነው ብሏል እግዚአብሔር። ለእግዚአብሔር መተው ነው። ግን ቅድም እንዳልነው ደግሞ አንዳንዴ ይቅርታም ሲባል እንደው ለስሙ ምናምን ነው፣ ግን ከልብ ነው ብሎ ከልብ ከሆነ መተው ነው እና ስንተው ልባችን ይፈወሳል። እና በጣም አጽንኦት ልንሰጠው የሚገባ ነገር ነው እና እግዚአብሔር እንግዲህ ይርዳል።
እግዚአብሔር ስሙ የተባረከ ይሁን። መቼም እግዚአብሔር እኛን የሚፈውስበትን ጉዳይ ነው እያየን ያለ ነው። የእኛ ህይወት ይፈወሳል፣ ቤታችን ይፈወሳል፣ ኑሯችን፣ አገልግሎታችን ይህ በረከት ሆኖ ለትውልድ ሁሉ ይተላለፋል። አንድ ስንነጋገር ያስታወስኩት ገና ልጅ ሆኜ ድሮ እኛ አካባቢ ሰዎች ምን ያደርጋሉ? አንዱ አንዱን ይረግማል። ይሄ ቃልቻ ቤት ይሄድና እና አንድን ቤተሰብ ምን ያደርጋል? ይሄ ጠላቴ ነው ብሎ በቋሚነት ቋሚ ጠላት አድርጎ ይቆጥራል። እና ከዛ ቤት ምግብ አይቀምስም፣ አይተባበርም። እና ልጅ ሆነን እንደውም ከአንድ ቤት ቆሎ አምጥተን ለሆነ ለልጆች እንዲህ ስንቀባ ከገሌ ቤት ነው የመጣው ይላሉ። ገና ልጅ እኮ ሆነን ነው፣ ገና በህፃንነት ማለት ነው። እንግዲህ ምን ያህል መርዞ እንደሚይዝ ማለት ነው። እና የዛን ቤት እህል መቅመስ ምን ያመጣል? ያ ጠላትነት፣ ያ ሲረጋገሙ የኖሩት ነገር ወደ እኔ ይዞራል ብሎ ስለሚያስቡ በእናትና በአባት ወይም ቤተሰብ ለቤተሰብ ሲጋጭ ወደ ልጆችም እንደዛ ይተላለፋል። አብሮ አይሰራም ሰው፣ አንዱ አንዱን በችግር ጊዜ አይረዳም፣ እንደ ጠላት ይቆጥረዋል። በራሱ ገሌ ጠላቴ ነው ብሎ ማሰብ እንዴት ያለ የከፋ ነገር ነው። እና ቅድምም አንስተነዋል። በምድራችንም ብዙ እንዲህ ጥላቻ የሚዘሩ ሰዎች፣ እንግዲህ ጥላቻ ያለው ሰው ሁል ጊዜም ጥላቻ ነው መቼም የሚዘራው። አዎ እኛ እያልን ያለ ነው ግለሰብም ይሁን ቤተሰብም ይሁን ማህበረሰብም ይሁን ከእግዚአብሔር ጋር በክርስቶስ ሲታረቅ ምህረት ስለተቀበለ ምህረት ሊያደርግ ይገባል። ደግሞ አይ ምህረት ማድረግ በጣም ይከብደኛል፣ ይቅር ማለት ይከብደኛል የሚል ካለ እንደገና ክርስቶስ ኢየሱስን እንዲያውቅ ነው ምን መክሮ ማለት ነው። ክርስቶስን ሰው ካወቀ በእውነት የማይተው ነገር የለም። አንዳንዴ ልክ ነው፣ በደል ላይረሳ ይችላል። አሁን በደሉ ስለመርሳት አለመርሳት አይደለም፣ ይቅር ስለማለት ነው። በዚህ መታመም የለብን። አንዳንዴ ምንድነው ለሰው የሚቸግረው የይቅርታ ሂደቱ አንዳንድ ጊዜ ለአንዳንድ ሰው ሊያስቸግር ይችላል። እንዴት ነው ይቅር የምለው፣ ሂደቱ ምን ይመስላል የሚለው ብዙ ነገር አለ እና እኛ ወንድሞቻችሁ በዚህ ሰዓት የምናስተላልፈው መልእክት ከዚህ በፊት ብዙ ዓመታት ከስረናል፣ ወይም ደግሞ ከእግዚአብሔር ጋር እንዳለን እየቆጠርን እኛ ለብዙዎች ይቅርታ ሳናደርግ ጸሎታችን፣ ልመናችን፣ አገልግሎታችን ሁሉ ከንቱ ሆኖ ኖሯል። ብዙ ፍሬም አልተገኘብንም ይሆናል። በዚህ ምክንያት ሰው ፍሬ አያፈራም። ጥሩ ክርስቲያን መሆን እንፈልጋለን። ጥሩ መንፈሳዊ ሰው መሆን እንፈልጋለን። ይህ ቋጠሮ ግን እስካለ ድረስ ሁልጊዜም ትልቅ ችግር አለ ማለት ነው በሕይወታችን ውስጥ። ይሄን ወደሚቀጥለው ዓመት ይዘን አንሄድ ወገኖቻችን፣ ይዘን ማለፍ የለብንም። ለምትሰሙን ሁሉ፣ ለቤተሰቦቻችሁ፣ ለእናንተ፣ ለምድራችን፣ ለሀገራችን ሁሉ ይህንን እንመኛለን። የይቅርታ ማህበረሰብ በጣም ጥሩ ነው።
በዓለም ዙሪያ ብዙ ነገር በዚህ ብናነሳ ብዙ ችግር የተፈጠረባቸው ሀገሮች አሉ። በይቅርታ የተፈወሱ አንዱ ለአንዱ ምሕረት በማድረግ። ክርስቲያንማ እንዴታ እጅግ የተለየ ነው። ይህንን ስንል የእግዚአብሔር መንፈስ በእኛ ስለሚሰራ፣ የእግዚአብሔር ጸጋ በእኛ ስለሚሰራ፣ ደግሞ እኛ ማንን በሰው ላይ ዕዳ ብለን ማለት ይሄን በደለኝ ይሄን በደለኝ ብለን ብንይዝ ማለት ነው ጥሩ አይደለም። በእውነት መልካም አይደለም። እገሌ እንዲህ በድሎኛል፣ እገሌ እንዲህ አሳምሞኛል፣ እንዲህ ጎድቶኛል ብለን ከልባችን እንይዛለን። እስቲ አስቡት፣ እኛ ደግሞ ከዚህ በብዙ እጥፍ እግዚአብሔርን የምንበድለን እግዚአብሔር በመዝገቡ ይጽፏል የእኛን በደል። በጣም ነው የሚገርመው። ማለት በደላችን ቢያዝ ምንድን ነው የምንሆነው እኛ? እግዚአብሔር ከዚህ ሁሉ ይፈውሰን። በእውነት ፈውስ እንዲያደርግልን ምሕረት እንዲያደርግልን ነው እና የምንፈልገው። በዚህ ሁሉ አምላካችን እግዚአብሔርን እጅግ አድርገን እናመሰግነዋለን። በጌታችን በኢየሱስ ክርስቶስ ያገኘነውን ምሕረትና ይቅርታ እያወሳን ጌታ ያስተማረንን ነገር በማነሳሳት ነው እንግዲህ ስንማር የቆየ ነው። ዛሬ ይቅር ስለማለት የምናስብበት ቀን ነው። ወይም ደግሞ መጪው ዓመት ብሩህ እንዲሆን በዚሁ ዓመት ጥለን እንድናልፍ እንድንተወው ስለምንፈልግ ነው በዚህ ርዕሰ ጉዳይ ላይ እየተወያየን ያለ ነው። እግዚአብሔር በነገር ሁሉ ይርዳን። በእውነት የሚያክም የሚያግዝ የሚረዳ እሱ ነው። ጸሎታችን ሁሉ ይሄ ነው። በእውነት ዛሬ እግዚአብሔር ይቅርታውን እንደሰጠን ሁሉ እኛም ይቅር እንድንባባል ይቅር ተባባሉ ስለሚል ብዙ ምክር ስላለ በእግዚአብሔር ቃል ይሄ የእግዚአብሔር ቃል ይሄ የእግዚአብሔር መንፈስ በሁላችንም ላይ ይስራ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ሰላም ሁኑ።